ጸልዩ በበዛቲ ቤተ ክርስቲያን ቅድስት።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ባለፉት ጊዜያት ከበዓለ ትንሣኤ በኋላ ያሉትን ዕለታት ባጭር ባጭሩ መዳሰስ ጀምረን ነበረ። እነሆ የዛሬውን ዕለት ደግሞ በአጭሩ ለመዳሰስ እንቀጥላለን ማለት ነው። ዛሬ ሐሙስ ነው። ከበዓለ ትንሣኤ በኋላ ያለው ሐሙስ ቅድስት ቤተክርስቲያን አዳም ሐሙስ ወይም አዳም ብላ ነው የምትጠራው። ይኸውም የመጀመሪያው ሰው አዳም ከበደል በኋላ እግዚአብሔር ርኅሩህ እና መሐሪ በመሆኑ የድህነትን ቃል ኪዳን ሰጥቶታልና ያንን የድህነት ቃል ኪዳን መፈጸሙን የምናስብበት ዕለት ነው ዛሬ። የድህነት ቃል ኪዳኑን ብዙዎቻችን እናስታውሰዋለን። በሐሙስ ዕለት ወበመንፈቃ ለዕለት በአምስተኛዋ ዕለት በአምስተኛዋ ቀን እንግዲህ በመጽሐፍ አነጋገር ከ5000 ዘመን በኋላ ማለት ነው። ከ5500 ዘመን በኋላ ራሱ እግዚአብሔር ፍጹም ሰው ሆኖ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በፈቃዱ ሕማምና ሞትን ተቀብሎ ሞቶ የእውነት እንዲሁም ደግሞ በከርሰ መቃብር 3 መዓልት 3 ሌሊት ከቆየ በኋላ በኃይሉ ተነሳ። በዚህም ሁሉ የማዳን ተግባሩ ቀድሞ በበደሉ ምክንያት የተፈረደበት አዳምን ወደ ሕይወት መለሰው፣ ወደ ጽድቅ መለሰው እና ይህንን የምናስብበት ለአዳም የተገባለት ቃል ኪዳን ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ አድንሃለሁ የሚለው ቃል ኪዳን በጌታችን በኢየሱስ ክርስቶስ በአማናዊው አዳም በክርስቶስ መፈጸሙን የምናስብበት ነው። እግዚአብሔር የገባውን ቃል ኪዳን እንደፈጸመ የምንዘክርበት የምናስብበት ዕለት ነውና አዳም ሐሙስ ወይም አዳም ተብሎ ዕለቱ ይጠራል ማለት ነው።